ሰላም ሰላም ወገኖች፣ እንዴት አላችሁ? ዶክተር ማርቆስ ነኝ ከጤና ሆሊስቲክ። So በሰሞን እየተነጋገርን ባለነው ጉዳይ ላይ ይሄ የ systemic failure፣ የ system ጉድለት ችግር ያመጣብንን ጣጣ እሱ ላይ ደጋግሜ መናገር እፈልጋለሁ። ምክንያቱም ይሄ address እንድናደርገው፣ discuss እንድናደርገው፣ እንዲወያይበት ባለሙያዎቹም እና የሚመለከተው አካልም ማህበረሰቡም ምን አይነት የ system ችግር ጠቅላላ እንዳለ ተረድተን እሱን address ለማድረግ የታሰበ ነገር ነው። ስለዚህ አሁን ሳወራ ስናገር ትኩረቴ ያለው፣ focus ኤ ያለው system ኡ ላይ ነው። የጤና ባለሙያዎችን የሚያዘጋጀን፣ የ treatment plan ኡን የሚያዘጋጀው system as a whole ላይ ነው ችግሬ። Okay፣ ይሄ system ደግሞ ምንድን ነው ካላችሁኝ ይሄ የ modern medicine የምንለው allopathic medicine ይባላል። እንግዲህ በቃ የ traditional medicine ማለት ነው። በቃ ክሊኒክ፣ ሆስፒታል፣ ፋርማሲ፣ ይሄ system ኡ በአጠቃላይ እሱ modern medicine ነው ብለን ነው የምንጠራው። አሁን እሱን የያዘውን system ነው እያወራው ያለው እና እሱ ደግሞ የተመሰረተው አመጣጡም ራሱ እንግዲህ ድሮ ሰዎች በብዛት እንጠቃ የነበረው በ infectious disease ላይ ነው፣ በተላላፊ በሆኑ በሽታዎች ላይ ነበረ። አይደለም እንዴ? ከዚህ በፊት ይሄ ampicillin፣ tetracycline እንደዚህ አይነት አንቲባዮቲክስ ምናምን ነገር ከመምጣቱ በፊት የሰው ልጆች በጣም ይጠቁ የነበረው በ infectious በሆኑ disease ኦች ምክንያት ነው። እና ይሄ የ modern medicine ኑ በቃ ጉልበቱ፣ አቅሙ፣ ስልጣኔው፣ እድገቱ በሙሉ ከዛ ላይ የተመሰረተና በሱ ላይ የቀጠለ ነው ነገሩ ማለት ነው። ስለዚህ ችግሩ ግን ያ system የተዘጋጀው ለእንደዛ አይነት infectious ለሆኑ በሽታዎች፣ accident ለደረሰብን፣ infectious ስላችሁ ተላላፊ ማለት ነው። Accident በምክንያት የመጡ ነገሮች ለምሳሌ የአጥንት መሰበር አላለን እንዴ? እንደዚህ አይነት ነገሮች ላይ treat ለማድረግ እሱን ነው የተዘጋጀው በሱ ላይ። እና ይሄ አሁን ያለንበት የኛ የዘመኑ ደግሞ በሽታ የኛ ለውጥ አለ አሁን አይደል እንዴ? የበሽታው አይነት አሁን እየተቀየረ ነው። ይሄ non communicable የሚባሉ ወይም chronic disease የሚባሉ በሽታዎች፣ ተላላፊ ያልሆኑ እና አብረውን እንዲሁ የሚቆዩ በሽታዎች የመጡት ከቅርብ ጊዜ በኋላ ነው። ከ50 100 ዓመት በኋላ የመጡ ነገሮች ናቸው አይደል እንዴ? የ diabetes፣ የ blood pressure፣ የደም ግፊት፣ የካንሰር፣ ጉበት እንደዚህ ጣጣ፣ ኩላሊት፣ እንደዚህ ነገሮች በሙሉ የቅርብ ጊዜ በሽታዎች ናቸው። ወደኋላ ብትቆጥሩ maybe 100 ዓመት እንደው ርቅ አርጋችሁ ብትሄዱ ነው። ግን በተለይ ከሁለተኛው ዓለም ጦርነት በኋላ የገነኑ በሽታዎች ናቸው። እነሱ ደግሞ የ lifestyle በሽታዎች በመሆናቸው ይሄ modern medicine ኑ የ lifestyle ችግር በሽታዎችን treat ለማድረግ ያኛውን የ infectious የሆነውን communicable የሆነውን disease model አምጥቶ ለመጠቀም እየተቸገረ ነው ያለው። Okay፣ በዛኛው ሞዴል ውስጥ ነው ያለው still ያለው። ያ ሞዴል ደግሞ ምንድነው ካላችሁኝ symptom based ነው፣ ምልክቶች ላይ ያተኮረ ነው። አሁን ለምሳሌ የተላላፊ በሽታ ከሆነ የትኩሳት መጨመር፣ የሰውነት መድከም፣ እንደዚህ አይነት ነገሮች ምልክት ናቸው። ከዛ በኋላ በፊት ላቦራቶሪም እንኳን ሳይሆን ራሱ በቃ ያንን symptom በመከተል፣ ያንን ምልክት በመከተል treatment ነበር የሚደረገው ማለት ነው። Medication ነው የሚሰጠው። Basically medication ላይ ነበር ያተኮረው። ያ symptom based ይባላል። አሁን ደግሞ የዘመኑ modern በሽታው ደግሞ yes symptom ያመጣል ነው። Blood pressure symptom ነው። የምን symptom ካላችሁኝ ለምሳሌ ትኩሳቱ፣ የሰውነት መዝለፍለፉ፣ መድከሙ bacterial infection ምልክት እንደሆነ ሁሉ ይሄኛው ደግሞ የደም ግፊት መጨመሩ፣ የስኳር መጠን መጨመሩ የውስጥ የ metabolic disease፣ የኃይል አጠቃቀማችን ችግር በሽታ ምልክቶች ናቸው። ስለዚህ አሁን እነኛ ምልክቶችን target ካደረግን በዛ በድሮው medical model ተከትለን ምን እያደረግን ነው? ምልክቶችን address እያደረግን ነው እንጂ መነሻ ምክንያቱን አይደለም። በድሮ በ infectious disease ጊዜ ምልክቶችን ለማስቆም የምንሰጠው መድኃኒት አንቲባዮቲክ ለምሳሌ ማለት ነው effective ነበረ። Root cause ኡን፣ infection ኑን፣ ባክቴሪያውን ራሱ ያጠፋልናል። ስለዚህ effective ነበረ። በቃ ያ ሞዴል ይሰራል ለተላላፊ በሽታዎች እና እንደዚህ accidental ቢሰበር ምናምን ነገር surgery ካስፈለገ ወይም በሌላ ምክንያት pain ም ካለብህ pain ኑን ታስታግሰውና ሰውዬው comfortable እንዲሆን ታቆየዋለህ። ግን root cause ኡ ሲባል ያንን ምን የተሰበረውን ነገር በመጠገን በ surgery ሊሆን ይችላል፣ በምን treat ታደርገዋለህ። በቃ ዋናው root cause ኡ treat ተደረገ ማለት ነው። ስለዚህ ችግሩ ይፈታል። ስለዚህ ለዛኛው ለድሮ ሞዴል በእርግጥም መድኃኒት ነው።
መድኃኒት cure የሚያደርግ ነው፣ የሚያድን ነው። ያን model apply ለማድረግ አሁን በዚህኛው በ chronic ወይም ደግሞ non communicable በሆኑ በሽታዎች ላይ ያን model apply ስናደርገው yes ያስታግስልናል። ለምሳሌ ደም ግፊት አለብን እንበል። እንግዲህ ደጋግሜ የደም ግፊት እነግራለሁ እንጂ ደም ግፊት ብቻ አይደለም፣ የስኳሩን ዝቅ ሊያደርግልን ይችላል የሚሰጠን መድኃኒት ነው። የደም ግፊቱን ዝቅ ሊያደርግልን ይችላል። ግን ዋናው መሰረቱ መጀመሪያውንም የደም ግፊቱ እንዲመጣ ያደረገውን፣ ስኳሩ እንዲጨምር ያደረገውን cause ኡን ግን አያጠፋም ነው የኔ argument። አለመገናኘት፣ አለመገጣጠም አለ። Compatible አለመሆን፣ ሞዴሎቹ እና address የሚያደርገውን problem እና solution ኑ compatible አይደሉም፣ አብረው የሚሄዱ አይደሉም። So yes፣ ይሄ የ modern medicine ኑ still ያስፈልገናል። ለ infectious disease፣ acute የሆኑ ድንገተኛ በሽታዎች ምናምን ነገር ያስፈልገናል። ለምን? Symptom ኡን ተከትሎ ምን ያደርጋል? ችግሩን ይፈታልና። ግን ይህ ለ chronic disease ኡም ያግዛል። ለምን? Already advanced ሆኖ የደረሰ የ chronic በሽታ ምልክት ካለ፣ ያ ማለት advanced የሆነ የደም ግፊት ካለ፣ advanced የሆነ የ blood sugar ችግር ካለ እና ሌሎችም ነገሮች ካሉ ይህንኑ modality በመጠቀም ራሱ symptom ኦችን treat በማድረግ ምን እናደርጋለን? Risk ኡን ወይም አደጋን መከላከል ይቻላል። Yes፣ ጥሩ ነው፣ ያስፈልጋል፣ ያስፈልጋል። መድኃኒት መውሰድ በዛ advanced ደረጃ የደረሰ ከሆነ እና ምልክቶቹ መድኃኒት የሚያስፈልጋቸው ደረጃ ላይ ከሆኑ፣ ለምሳሌ የደም ግፊት 200 ምናምን በ100 ምናምን ከሆነ፣ systolic ና diastolic ኩ እንደዛ ከሆነ፣ ያን ሰውዬ ሂድና lifestyle ህን አስተካክል ተብለህ አስወጥተህ አትልከውም። ስለዚህ ይሄ modality፣ የድሮ modality ያገለግላል። ምን ታደርገዋለህ? ያለ ፕሮቶኮል አለ፣ የአጠቃቀም እንዴት መጠቀም እንዳለበት protocol፣ algorithm በሉት። በዛ አልጎሪዝም ተከትለህ ምን ታደርጋለህ? Lifestyle አስተካክል ከሆነ lifestyle አስተካክል ትመክረዋለህ። አይ no፣ አሁን ግን risky፣ ለምን እንደ ስትሮክ አይነት ነገር እና የልብ ችግሮች ሊመጣ ይችላል አይደል? እነሱን አጋልጬ ስለምሰጥህ አሁን መጀመሪያ ይህን symptom ኡን ተከትዬ የደም ግፊቱንም ሆነ ሌላውን ስኳሩን መጠን ከፍ ያለውን ዝቅ ማድረግ አለብኝ። Risk management ነው የሚባለው። Okay፣ ያ ያስፈልጋል። በሽተኞችን በዚህ ላይ እባካችሁ ያስፈልጋል። መድኃኒት ዶክተሮቻችሁ ውሰዱ ካሏችሁ ያስፈልጋችኋል ማለት ነው። Risk ኡን ነው manage እያደረጉላችሁ፣ አደጋውን ነው እየተከላከሉ ያሉት። ለምን? በዛ high blood pressure ወይም ከፍተኛ በሆነ የደም ግፊት ወይም ደግሞ ከፍተኛ በሆነ የስኳር ህመም ወጣችሁ ወደ ቤታችሁ ብትሄዱ ስትሮክ ሊያጋጥማችሁ ይችላል። የልብ በሽታ ሊይዛችሁ ይችላል ነው። የተለያዩ ጣጣዎች ሊያገኟችሁ ይችላሉ። ስለዚህ መድኃኒት ውሰዱት ከተባላችሁ ምን መሆን አለበት? Yes፣ መውሰድ አለባችሁ። ግን ያ መድኃኒት አሁንም ምንድን ነው የሚያደርገው? ጠቅላላ ያድናችኋል? ለምን አያድናችሁም? ለምን? Root cause ኡን ወይም መንስኤውን አይደለም address ያደርገ ያለው፣ አሁን የእናንተን በቃ አደጋ ብቻን እየተከላከለ ያለው። ስለዚህ ዶክተራችሁ ጋራ በመመካከር እሺ መድኃኒቱን ወስዳለሁ ዶክተርዬ፣ ግን መድኃኒቱን እየወሰድኩ ሌላ ምን ነገር ማድረግ አለብኝ? መድኃኒቱን ራሱ መውሰድ እንዳያስፈልገኝ ለማድረግ፣ መድኃኒቱን ለማቆም ፕላን ለማድረግ፣ ለማቀድ ምን ማድረግ አለብኝ ብሎ ከዶክተሩ ጋር መመካከር ያስፈልጋል ነው የኔ point። ያስፈልጋል፣ ምንም ጥያቄ የለውም። ስለዚህ መድኃኒቱን እየወሰድሽ ጥሩ፣ ከዛ lifestyle ሽን ታስተካከያለሽ ማለት ነው። ከዛ ተመልሰሽ ስትሄጂ መድኃኒቱን የሚጽፍላችሁን ዶክተር ወይም ባለሙያ፣ የጤና ባለሙያ lifestyle modification እቅድ ደግሞ ስጠኝ ነው ጥያቄው። So የኔ አሁን ችግሬ ደግሞ ምንድነው መሰላችሁ? እዚህ ጋ ነው። Allopathic medicine የሚባለው system ኡ ደግሞ ያንን እንዲያደርጉ በብቃት አላዘጋጃቸውም፣ አላዘጋጀንም ነበር። እኔን ጨምሮ፣ I was there myself፣ አላዘጋጀንም። ከየት ጀምሮ? ከ medical school ጀምሮ በ lifestyle modification ላይ፣ በ nutrition ላይ፣ በአጠቃላይ በ stress management ላይ፣ በ movement as medicine ላይ የተሰራ የነገር የለም። ሐኪሞችም ራሳችሁን ጠይቁ። ትምህርት ቤት ምን ያህል በእነዚህ ጉዳይ ላይ ምን ያህል እውቀት አግኝቻለሁ፣ ምን ያህል ተምሬያለሁ፣ ምን ያህል credit hours ተሰጥቶኛል፣ ምን ያህል focus ተደርጎበታል የሚለውን ጥያቄ ምልክት አድርጉና genuinely ራሳችሁን መርምሩ። የእናንተ ስህተት አይደለም፣ አልተዘጋጃችሁም። Curriculum ኡ ለራሱ focus ተሰጥቶት አልተሰጣችሁም። የእናንተ ድክመት አይደለም። ችግሬ ከእናንተ ጋር አይደለም። እናንተማ የሚሰጣችሁን የ medication algorithm ለምሳሌ ይሄ ቢሆን እንደዚህ ትሰጠዋለህ፣ ይሄ ቢሆን እንደዚህ ታደርገዋለህ፣ ይሄ እንደዚህ refer ታደርገዋለህ፣ ይሄም ቢሆን ይሄ surgery፣ ይሄን እኮ እናንተ ብጥር አድርጋችሁ ታውቃላችሁ፣ አበጥራችሁ ታውቃላችሁ። And you're very good at it. To the same extent ራሱ በ lifestyle modification ላይ፣ በ nutrition ላይ፣ በ movement ላይ፣ በ stress management ላይ፣ በእነኚህ ነገሮች በሙሉ ብቃት ያለው እውቀትና training ቢሰጣችሁ you would be best at it too። ስለዚህ የኔ focus ያነጣጠረው የት ጋር መሰላችሁ? System ኡ የሚያዘጋጀን system ኡ ላይ ነው፣ እናንተ ጋር አይደለም። So ከትምህርት ቤት ጀምሮ በቂ training አልሰጠንም፣ number one። እሺ፣ ከዛ ደግሞ ወጣን። Even በ protocol ደረጃ ራሱ detailed የሆነ ፕሮቶኮል፣ አሁን ለምሳሌ የመድኃኒት prescription መቼ እንደሚሰጥ ምናምን ነገር detail protocol አለ። በቃ ምንም ችግር የለውም። ይህም ፕሮቶኮል የሚያወጣው አካል ደረጃ ራሱ ፕሮቶኮል ሲያወጣ የ dietary management፣ የ stress management፣ የ lifestyle modification ማጠቃላይ management protocol ሰጥቷል። Detail የሆነ ፕሮቶኮል ማለት ነው፣ specific አይደለም። ይህ ዝም ብሎ as a passing ዝም ብለህ mention የምታደርገው እሱ አይደለም ፕሮቶኮል የሚባለው። የደም ግፊት አለበት፣ የስኳር በሽታ አለበት። ጅም ብትገባ ጥሩ ነው፣ exercise ብታደርግ ጥሩ ነው፣ ምግብን ብትቀይር ጥሩ ነው። እሱ ፕላን አይደለም። እሱ mention ማድረግ ፕላን አይደለም። ራሳችን ካለን፣ እውቀቱ ካለንና የተዘጋጀን ከሆነ እኛ detail plan what, how, when እንዴት እንደምናረጋቸው እነኛ detail plan ኦቹን ለያይተን መስጠት ለበሽተኞች መቻል አለብን። እሱ ብቃቱ አለን ወይ? አዘጋጅተውናል ወይ? አሁን እናንተ አታውቁም የሚል ነገር አይደለም፣ blaming አይደለም። እናንተ በተሰጣችሁ resource፣ በተሰጣችሁ training፣ በተሰጣችሁ የ modality ና protocol፣ በተሰጣችሁ ጊዜ ልክ እኮ እናንተ እያገለገላችሁ ነው በሽተኞችን። የማገልገል ፍላጎት የለምም አላልኩም፣ ርህሩህነትም የለም አላልኩም፣ እኔ በጎ አስተሳሰብነትም ይቸግራል አላልኩም። እኔ okay, so ትምህርት ቤት ተምራችኋል ወይ? Number one። Protocol ሲወጣ ወጥቶላችኋል ወይ? Number two። Number three፣ በቂ ጊዜው ራሱ አላችሁ ወይ? በቂ ጊዜው ጥናቶች እንደሚያሳዩት በኢትዮጵያ ውስጥ 9.8 general practitioners ለ100 ሺዎች ነው የተመደቡት። 9.8 እንደ 10 የምናደርገው እሺ፣ 10 general practitioner ኦቹ ለ100 ሰው ነው የተመደቡት። መረጃ reference አለኝ። የሚፈልግ ሰው ልሰጠው እችላለሁ። ፌስቡክ ላይም ተለጥፏል፣ post አድርጌዋለሁኝ። 9.8 practitioners ለ100,000 ሰው ነው ማለት። ያ calculate ሲደረግ በ practicing ጊዜ ያላቸው ጊዜ ለአንድ ሰው ከ2 እስከ 3 ደቂቃ ብቻ ነው ይላል። እንግዲህ we're talking average ነው የምናወራው። ይሄ የኢትዮጵያ case ነው፣ international ብቻ አይደለም። International ም አለኝ ጉዳዩ። ይሄ ደግሞ በአጠቃላይ ደግሞ international ነው፣ global ነው። ይሄኛ በኢትዮጵያ case ብቻ አይደለም። የኢትዮጵያ ደግሞ ይብሳል። ለምን? የ practitioners ብዛት ነው፣ qualified የሆኑ practitioners ብዛት ያነሰ ስለሆነ፣ የህዝብ ብዛት ደግሞ እየጨመረ ስለሆነ population ኑ፣ ይሄ የ practitioners to patients ratio በጣም low ነው compared to other countries ማለት ነው። ግን ችግሩ ግን አጠቃላይ global ነው። በ time ደረጃም global ነው። Training ባለማግኘታቸውም global ነው። Detail protocol ባለመሰጥም global ችግር ነው። ሶስተኛው ደግሞ ችግር I understand የህዝቡ ንቃተ፣ የበሽተኞች ንቃተ ህሊናም እንደዚሁ ያላቸው አስተሳሰብ በ lifestyle modification ላይ፣ በ medication adherence፣ medication ያዘዙት መሰረት ይወስዳሉ ወይ የሚለው ሁሉ ነገር challenge ነው ለእናንተ ለ practitioners ኢትዮጵያ ውስጥ። More specific የሚያደርገው ለኢትዮጵያን ጉዳይ እሱ አንዱ እሱ ነው። እና በሽተኞች አሁን ለምሳሌ እኛ primary care physician ኦቹ በር መግቢያ ናቸው፣ ወደ medical capitalism በር መግቢያ ናቸው። መድኃኒት ማዘዝ ብቻ ነው የተደረጉት ብቻ ነው ብዬ ስናገር ሁላችንም ማለት አይደለም፣ 100% ኡ ማለት አይደለም። እዚህ ጥናት የሚያሳየ ከሆነ ወደ 20% ብቻ ነው እንደዚህ lifestyle modification፣ ዘርዘር ያለ detail lifestyle modification አይነት ነገር የመስጠት ልምድ ያለው በኢትዮጵያ ውስጥ ከ100 በ20% ብቻ ነው ነው የሚለኝ reference። So 80 በመቶዎቻችን፣ ከ100 practitioner 80ዎቻችን ይህን አናደርግም ማለት ነው። ያ ምግብን ቀይር፣ አስተካከል፣ exercise አድርግ ብለን ተናግረን ሊሆን ይችላል። ያ prescription አይደለም። Detail የሆነ prescription አንሰጥም። በሽተኞችን partner አድርገን ጊዜው ስለሚጠይቅ ማለት ነው። ይሄ ደግሞ በሽተኞችን በሽተኞች ሳይሆን እኛ partner፣ የ health care ኣቸው partner ሆኖ ከነሱ ጋር ተነጋግረን ጊዜ ወስደን አስረድተን የሚወጡበት ጊዜ የለንም። I don't blame for that። System ኡ ግን I blame ችግር አለበት። Commercialized system በመሆኑ የሚያስፈልገው ምንድን ነው? የሩጫ ጊዜ። More patients ስላየሁ ነው more ገንዘብ የማገኘው አይደል እንዴ? ስለዚህ ለእያንዳንዱ patient assign የተደረገው time allocation ኑ በጣም ትንሽ ነው። እንግዲህ እነኚህ ሁሉ የተለያዩ ችግሮች ምክንያቶች ሊሰጡ ይችላሉ። እሱን መወያየት ነው ያለብን ማለት ነው። ሌላው ለበሽተኞቹ በዚህ ጉዳይ ላይ ግን ማስጠንቀቅ የምትፈልገው ለበሽተኞቹን ዶክተሮቻችሁ፣ GP ዎች፣ general practitioner ኦቹ ወይም ደግሞ PCP ዎቹ፣ nurse practitioner ኦቹ ካላችሁ፣ ጤና መኮንኖቹ፣ specialist ኦቹ፣ በቃ ሁሉም ሰው እነሱ ያዘዙላችሁ መድኃኒት please please በፈጠራችሁ አምላክ፣ በምታምኑት አምላክ ሲያዘዙላችሁ ውሰዱ። የታዘዘ መድኃኒትን ያለመውሰድ ችግር የሚያመጣው የጤና complication ነው። High blood pressure እንዳለብሽ መድኃኒት ታዞልሽ ሳትወስጂው ከዋልሽ ካደርሽ በመሃል ላይ ስትሮክ ሊያገኝሽ ይችላል። በመሃል ላይ የልብ ድካም፣ የልብ ህመም ሊያመጣ ይችላል። የደም ቧንቧ ችግር ሊያመጣ ይችላል። ኮሌስትሮሉ እየተባባሰ ሊሄድ ይችላል። መድኃኒት መጀመር የግድ ነው። በቃ ምንም ጥያቄ የለውም። አሁን እኛ እየተነጋገርን ያለው የጤና ባለሙያዎቹን የእናንተ መድኃኒቱን ያዘዙላችሁን ሰዎች ብቃት ጥያቄ ላይ ማስገባት አይደለም። እነሱ መድኃኒት ውሰዱ ካሏችሁ በእርግጥም መድኃኒት የሚያስፈልገው ሁኔታ አለ በእናንተ system ውስጥ ማለት ነው። So መድኃኒቱን መውሰድ አለባችሁ። ከዛ ግን መድኃኒቱን እንዴት ነው ማቆም ወደፊት የምችለውን መመካከር ግን ተገቢ ነው። That's fine። መድኃኒቱን መውሰድ የሚቆመው ደግሞ በራሳችሁ ውሳኔ ሳይሆን ይህንን መድኃኒቱን ካዘዘው ዶክተር ጋር በመመካከር መሆን አለበት። ይህንን ችግሩን ያመጣው ሁኔታ ሲስተካከል መድኃኒቱ የሚቆምበት ሁኔታ ይኖራል። ያን የምትወስኑት ግን አንተ፣ አንቺ ወይም ጎረቤትሽ አይደለም። ያውቃል ብለሽ የምታስቢው ዘመድሽ ግን አይደለም። ይህንን የሚወስነው መድኃኒቱን የጻፈልሽ ባለሙያው ነው። አጀማመሩ ምን እንደሆነ ያውቃል። ያሳመመሽ ጉዳይ ምን እንደሆነ ያውቃል። ስለዚህ risk manage ለማድረግ፣ አደጋን ለመከላከል፣ የከፋ አደጋ ማለት ነው፣ ከስትሮክ፣ ከልብ በሽታ እስከ ሞት ድረስ ያለውን አደጋ ለመከላከል መድኃኒት ይጽፍልሻል። መድኃኒቱን መውሰድ አለብሽ። No question about it, please። ምክንያቱም አንዳንድ comment ኦች ላይ አያለሁኝ መድኃኒት አቆማለሁ የሚሉ ነገር comment ኦች አሉ። Very bad። በራስሽ ላይ ሞትን መፍረድ ማለት ነው። መድኃኒት መቆም የሚችልባቸው ሁኔታዎች አሉ። ግን የሚቆሙት ምን ሲሆን ነው? ራሱ መድኃኒቱን ያዘዘው ሰውዬ ጋር በመመካከር አሁን ያስፈልጋል አያስፈልግም የሚል ውሳኔ ላይ ሲደረስና ራሱ prescribe ያደረገው ሰዎች አሁን ማቆም ትችላለህ፣ ማቆም ትችላለሽ ብሎ ሲነግርሽ ነው። ከመቆሙ በፊት ራሱ dose ኡ እየተቀነሰ መሄድ ሊኖርበት ይሆናል። Tapering ይባላል። ስለዚህ እየቀነሱ እየቀነሱ ይሄዱና ምክንያቱም አደጋ ሊያመጣ ስለሚችል በድንገት ማቆም ራሱን የሆነ risk አለው። ችግሩን ይሄ rebound effect የሚባል ነገር አለ። ችግሩ እንዲያውም እንደገና አገርሽቶ የባሰ ሆኖ እንዲመጣ ሁሉ ሊያደርግ የሚችል ስለሆነ በድንገት መድኃኒቱን ማቆም የማይቻልባቸው ሁኔታዎች አሉ። ስለዚህ መድኃኒት ሳትታዘዙ፣ ሳትመካከሩ፣ በቃ አሁን ማቆም ትችያለሽ፣ ትችላለህ ሳትባይ መድኃኒት የምታቆም ከሆነ በራስሽ ላይ የአደጋን መጋበዝ ነው። ይህንን አስረግጬ መናገር አለብኝ። ምክንያቱም አብዛኛዎቹ አሁን የጤና ባለሙያዎች እንደዚህ አይነት ነገር የ lifestyle modification በብቃት አይሰጥም እባካችሁ እያልኩ በምናገርበት ጊዜ አንደኛ as if እኔ እነሱን blame እንዳረኳቸው እየተገነዘቡ ነው። ሁለተኛ ደግሞ እንደዚህ ካልካቸውማ በቃ በሽተኞችም ካሁን በኋላ የሚሰጣቸው መድኃኒት አይወስዱም፣ ካዘዝናቸው በኋላ እንዲሁ በራሳቸው ሊያቆሙ ይችላሉ ብሎ ስጋት ስላላቸው ነው። ትክክለኛ ስጋት ነው። ትክክለኛ ስጋት ነው። መሆንም የለበትም። ስለዚህ probably ወደፊት እኔም ቪዲዮ ስሰራ እንደዚህ አይነት ነገሮችን የ system ን ችግር እያጎላው በምናገርበት ጊዜ ግን ችግሩ system ኡ ነው፣ system ኡን በጋራ ማስተካከል አለብን እንጂ መድኃኒት አቁሙ ማለት እንዳልሆነ ወይም ደግሞ መድኃኒትን ያዘላችሁ ባለሙያ ብቃት የለውም ብሎ እንደመናገር እንዳልሆነ እኔም ደጋግሜ ማሳሰብ አለብኝ ማለት ነው። ኃላፊነት እንደሚሰማው ሰው እሱን ማድረግ መቻል አለብኝ ማለት ነው። አረጋለሁ፣ እሱ ቃል ገባለሁ። ስለዚህ መድኃኒት ሲታዘዝልን ማንኛውም ሰው ያዘዘው፣ ማንኛውም ባለሙያ ያዘዘው፣ okay፣ መድኃኒት ሲታዘዝልን መውሰድ አለብን። Yes, in most cases yes። In most ያልኩበት ምክንያት ምንድን ነው? አንዳንድ ሰዎች እስኪ ሁለተኛ ምክር ልጠይቅ ምናምን ብለው ወደ ሌላ ቦታ የሚሄዱ ሰዎች አሉ። ግን ያም የሚሆን ያለበት መቼ መሰላችሁ? የተሰጠውን መድኃኒት እየወሰዱ ነው። ምክንያቱም ያ መድኃኒት ውሰጂ ብሎ ያዘዘው ባለሙያ ያዘዘበት ምክንያት አለው። ያንቺን ያንተን risk አደጋ manage ለማድረግ፣ ለመከላከል ነውና መድኃኒት መወሰድ አለበት። ግን በተጨማሪ ደግሞ ባለሙያዎችን የምለው ግን መድኃኒት ስናዝላቸው የኔ ተስፋ፣ የኔ ምኞት ተመሳሳይ የሆነ prescription፣ detailed የሆነ ዝርዝር እንዴት እንደመሆን እንዳለበት፣ መቼ መወሰድ እንዳለበት እና ምን ምን የሚለው ነው። የ lifestyle modification prescription detail ም ራሱ አብረው ቢሰጥ ነው ጥያቄ እና እሱን አብረው እንዲያደርጉ የበለጠ ጤናማ ያደርጋቸዋል። የበለጠ ጤናማ ሲሆን ደግሞ እርግጠኛ ነኝ እናንተ ባለሙያዎች የበለጠ satisfied ትሆናላችሁ፣ ደስተኛ ትሆናላችሁ። ለምን? የቆመላችሁለት ዓላማ በሽተኞችን የማገዝ፣ የመርዳት፣ የማከም ነው አላማችሁ ተሳካላችሁና ደስታ ይሰማችኋል። ስለዚህ ይሄ blaming game አይደለም እየተጫወትን ያለ ነው። ይሄ የ modern medicine ኑና አሁን ደግሞ እየተስፋፋ ያለው ይሄ የ lifestyle medicine ኑ in coordination ነው መስራት መቻል ያለባቸው። መከሳሰስ የለባቸውም አንዱ ከሌላው ጋራ። እኔ as one እየከሰስኩ ያለሁት ያንን system ኡን ያዘጋጀውን system ነው። በተለይ ከሁለተኛው ዓለም ጦርነት ጀምሮ በ sugar industry ው፣ በ food industry ው እነሱ ለራሱ same investors ደግሞ ተያይዘው የ drug industry ውን ተቆጣጥረው በቃ በምግብ መጀመሪያ እኛን ያበላሹናል። ከዛ በኋላ ደግሞ በመድኃኒት በመሸጥ ደግሞ እንደገና ያተርፋሉ። ምግቡን በመሸጥ፣ የተበላሸ ምግብ በመሸጥ ያተርፋሉ። ከዛ ደግሞ መድኃኒት አለ ብለው ለእኛ ደግሞ የማያድነን ግን የሚያቆየን ነገር በመሸጥ ደግሞ ያተርፋሉ። ያ system ነው እኔ በቃ ችግሬ እንጂ እናንተ practitioner ኦቹ ችግር የለብኝም። እናንተ አባባሌ የተሰጣችሁን system ኡ ባዘጋጃችሁ ሁኔታ practice እያደረጋችሁ ነው። ስለዚህ እንንቃና እንንቃና ይሄ የጋራ coordinate የሆነ effort ነው የሚያስፈልገው። የጤና ባለሙያዎች መጠየቅ ጀምሩ። Is this system really enabling me? እያዘጋጀኝ ነው፣ ብቁ እያደረገኝ ነው፣ በሽተኞችን በጥሩ በብቁ ሁኔታ ለመፈወስ ለማዳን ነው ቁም ነገሩ፣ ለማስታገስ አይደለም። በ chronic disease አካባቢ የምንሰጠው መድኃኒት አስታጋሽ ነው። Let's just admit this፣ አስታጋሽ ነው። Blood pressure ን ዝቅ ስላደረገልኝ መጀመሪያውኑ blood pressure እንዲመጣ ያደረገውን cause ኡን አጠፋልኝ ማለት አይደለም። ስለዚህ አስታጋሽ ነው። የስኳሩም እንደዚሁ፣ ሌሎችም ነገሮች ማለት ነው። ይህንን እንቀበል። እርስ በርሳችን fight ማድረግ አያስፈልግንም በዚህ ጉዳይ ላይ። It's just fact። Fact ን ለምን እንታገለዋለን? ግን ያንን fact ግን መቀየር እንችላለን። Not overnight፣ ግን slowly ነገሮችን መቀየር ማስተካከል እንችላለን። እሱ ላይ አብረን እንስራ ነው። It's fact። የ primary care physician ኑ door keeper ነው፣ gate keeper ነው። በሽተኛው እንዲገባ፣ መድኃኒት prescribe እንዲደረግ በቃ መግቢያ በር ነው። It's fact, you can not deny that። ያ ሰው በር ስለሆነና በ medication prescribe ስላደረገ ወንጀል ነው? No, I didn't say that። በቃ ጥሩ ነው፣ prescribe አድርግለት። ግን በድሮ ሞዴል ላይ ያ prescription ምንድን ነው የሆነው? ማቆያ prescription ነው የሆነው እንጂ ፈዋሽ prescription ሆኖ አልቆየም። So we should start employing other modality ነው የኔ ጥያቄ። የ lifestyle medicine ወይም functional medicine የሚባለው modality ያገለግላል፣ ይጠቅማል። So ሁለቱ የ functional medicine ኑና ይሄ allopathic medicine ኑ in coordination ቢሰሩስ እንዴ? እዚህ allopathic medicine ውስጥ ወይም conventional modern medicine የሚሰራው ዶክተር ብቃቱ፣ training ኡ፣ facility ው፣ ጊዜው ካለው እሱ ማድረግ ይችላል እኮ። Functional medicine practitioner ራሱ መሆን ይችላል። ከሌለ ደግሞ system ኡ ያዘጋጅለታል ወይ ነው። System ኡ አሁን ለምሳሌ ያዘጋጅለታል። ሆስፒታል ውስጥ nutritionist ተመድቧል። ስለ lifestyle ነገር የሚያስተምር እና መመሪያ የሚሰጣ ተመድቧል። እሱን መጠየቅ ነው። እሺ የለም ከተባለ ደግሞ እንግዲህ refer ማድረግ ነዋ። ማድረግ ወደሚችሉ ሌላ specialist፣ ለምሳሌ cardiologist ወይም nephrologist ለምንልከው ሁሉ refer ማድረግስ አንችልም? ወደ functional medicine practitioner ኦቹ መላክና detail plan እንዲሰጣቸው ማድረግ። ስለዚህ ምን ሆነ? In coordination ሆነ ማለት ነው። ለምሳሌ infection medicine እና acute የሆነ በሽታ ያለበት፣ ኢንፌክሽን ያለበት በሽታ ወይ እንግዲህ እሱ ስራ ዋናው ያለው allopathic medicine ኑ ስራው ነዋ፣ ዋናው የሰለጠነበት ነው። ከዛ ደግሞ ይህ በ non communicable disease ደግሞ እንደዚህ chronic disease የመጡ ደግሞ እና በጣም advanced ደረጃ ሆነው የደረሱ ከሆነ ደግሞ እኔ functional medicine ከሆንኩና ብቃቱ ከሌለኝ በዛኛው በ conventional medicine ኑ፣ እኔ ደግሞ functional medicine practitioner ኡ ማድረግ አለብኝ፣ refer ማድረግ አለብኝ ወደ allopathic medicine practitioner ኡ፣ ወደ conventional medicine practitioner ኡ refer አድርገዋለሁ። እሱ take care of it፣ ግን communicate እናደርጋለን። እሱ medicine ኑን prescribe ያደርጋል። እሱ medicine ኑን titrate ያደርጋል፣ ከፍና ዝቅ ይቀንሳል፣ ይጨምራል dose ኡን። ግን እኔ ደግሞ በምን አግዛለሁ? በ lifestyle ሁኔታው አግዛለሁ። ስለዚህ ከጊዜ በኋላ መድኃኒቱ ራሱ እየቀነሰ የሚመጣበት ሁኔታ በመመካከር ይኖራል። In coordination ነው መሆን ያለበት፣ cooperation ነው መሆን ያለበት። Physical activity መላክ ያለበት ከሆነ ደግሞ ወደ physical activity የሚደረግበት ቦታ ላይ እንዲሄዱ መመደብ። ስለዚህ ነገሮች በቅንብር እንዲሰሩ ነው እንጂ አንዱ ሌላውን እየተካሰሰ የሚኖርበት system እንዲኖር፣ እንዲያድግ፣ እንዲዘረጋ አይደለም የኔ ፍላጎት personally። So system ኡ አላዘጋጃችሁም ተብሎ ሲነገረን እኛ ሌሎች ይሄ በ conventional medicine ውስጥ ያለን ሰዎች personal ማድረግና መውሰድ የለብንም። Yes, it's true ማለት አለባችሁ። በብቁነት አላዘጋጀንም በዚህ ደረጃ የሚለውን ነገር accept ነው ማድረግ ነው። ካረጋችሁ ይሰየው ነው፣ ቆንጆ ነው፣ በቃ ተጠቀሙበት ማለት ነው። ግን እኛ እያወራን ያለ ነው በ majority ውን ከ80% አካባቢ የሚሆነውን internationally Globally እኛ ሀገር ጨምሮ system ኡ ያላዘጋጃቸውን medication prescribe አድርጎ ክትትል follow up የሌለበትን system፣ ሌላ ተጨማሪ alternative prescription የማይሰጥበት ነገ ያለበትን system ነው እኛ blame እያደረግን ያለ ነው። And it deserves blaming። በሱ ላይ ነው ያለ ነው። ስለዚህ ዛሬ በተቻለ መጠን system ኡንም practitioner ኦቹንም ታካሚዎቹንም address ለማድረግ የሞከርኩ ይመስለኛል። ግን አሁንም ሳላተኩር የማልፈው ምንድን ነው፣ በሽተኞች in the meantime የዚህኛውም ሆነ የዛኛው ወገን practitioner የሚያዛችሁን እባካችሁ ተከተሉ። Adherence ይባላል። Adhere ማድረግ ነው እና እሱን መከተልና መፈጸም ነው። ምክንያቱም ያ እናንተ ላይ የሚኖረውን የጤና ስጋት risk ምን ያደርጋል? Manage ማድረግ ይችላል ወይም መገደብ ይችላልና risk ኡን manage እየተደረገ ግን ሌላ አማራጮችን በመከተል ከ risk ም የበለጠ ወደ ማዳን፣ ወደ መፈወስ፣ ወደ ኋላ ወደ መመለስ፣ reverse ማድረግ ወደ ሁኔታ ነገሮችን ሊያድግ ይችላል ማለት ነው። Okay፣ ስለዚህ in coordination ነው እንጂ መስራት ያለብን not in competition፣ በፉክክር እኔ እበልጣለሁ፣ እገሌ ይበልጣል፣ አንተ ትበልጣለህ፣ እንደዚህ አይነት ነገር በመባባል አይደለም። In coordination, not in competition መሆን አለበት ማለት ነው። In the meantime ግን በዚህ ሁኔታ ላይ፣ በዚህ process ላይ system ኡ እስከሚዘረጋ፣ እንደዚህ የ coordination ኑ system እስከሚዘረጋ በሽተኞች እባካችሁ የተባላችሁን የታዘዘላችሁን መድኃኒት በስነ ስርዓት ውሰዱ። ግን ተነጋገሩ፣ ተጠያየቁ ከ prescription ኑ ከጻፈላችሁ የጤና ባለሙያ ጋር። Okay፣ የሆነው thank you።
ድንቄም ስልጣኔ።